ዛሬ May 5 2012 የምናደርገው ቃለ ምልልስ ከሻለቃ ግርማ ሞላ ጋር ነው። ይሄንን የምንጀምረው ከልጅነቱ ጀምሮ ሻለቃ ትንሽ ያጫውቱና ከዛ ፖሊስ ሰራዊት ውስጥ ገብተው እንዴት እንዳደጉ እስከ መጨረሻው ዝርዝሩ ያጫውቱ።
እሺ፣ አመሰግናለሁ። የተወለድኩት አዲስ አበባ ከተማ ነው። የተወለድኩበት ቀን ታህሳስ 12 1929 ዓመተ ምህረት ነው። ከዚያ በኋላ እንደ ማንኛውም ኢትዮጵያዊ ቄስ ትምህርት ቤት ገብቼ፣ ከዛም ዘመናዊ ትምህርት ቤት ገብቼ እንደጀመርኩ በቤተሰብ ችግር ምክንያት በ13 ዓመት እድሜ እንዳለሁ ወታደርነት መግባት አለበት ተብሎ ወስደው ፖሊስ ሰራዊት ኮልፌ ሙዚቀኛነት አስቀጠሩ። እዛ በሙዚቀኛነት ከ1943 ዓመተ ምህረት ጀምሮ እስከ 48 ዓመተ ምህረት ድረስ ሙዚቀኛ ሆኜ ሳገለግል ቆየሁ። ተራ ወታደር ነበር። ከዚያ በኋላ ፈጥኖ ደራሽ ክበብ ውስጥ ደግሞ እንዲሰራ ተደርጎ በዛ በክበብ አገልግሎቴ ጀነራል ጽጌ ፖሊስ ሰራዊት ጠቅላይ አዛዥ ሆነው እንደሚመስለኝ በ46 ዓመተ ምህረት ሲመጡ ፈጥኖ ደራሽን በሚያቋቁሙበት ጊዜ የፈጥኖ ደራሽ ክበብ ሰራተኛ ስለነበሩ በየሳምንቱ ሲመጡ እና እዛ ከመኮንኖቻቸው ጋር የመዝናኛ ፕሮግራም ተኩስ፣ ኢላማ ተኩስ ምን ሲያደርጉ እኔ ውስኪውን ለስላሳውን ይዤ እዛ አገልግሎት እሰጥ ነበር። የቅርብ አለቃ የነበሩ ኮሎኔል ረታ ደመቀ የሚባሉ በዚሁ የአገልግሎት ስራ የአንድ ዓመት ያህል እንደሰራው ክበብ ውስጥ ለዚህ ልጅ አንድ ነገር እናድርግለት፣ በጣም ጥሩ ሰራተኛ ነው እያሉ ሁልጊዜ ይናገሩ ስለነበረ ለጀነራል ጽጌ፣ ጀነራል ጽጌ አንድ ደህና ነገር ሲያጋጥም ንገሩኝ እና በዚያን ጊዜ የሚቻለውን ነገር አደርጋለሁ ብለው ቃል ይገቡላቸዋል። ሰራዊት ውስጥ መቼም ጀነራል ጽጌ ያደረጉት በጣም በጣም ብዙ ብዙ ነገር ነው የሰሩት። ከዛ ውስጥ እኔ ያለፍኩባቸውን ብናገር የሬዲዮ ቴክኒሻን፣ ሬዲዮ በፖሊስ ሰራዊት ውስጥ የሬዲዮ መገናኛ በፍጹም አይታወቅም ነበር፣ የለም ነበር። እንግዲህ ይሄ ያልነበረው ከእሳቸው በፊት እንግሊዝ ነበር ኮሚሽነሩ። ያ እንግሊዝ ኮሚሽነር እና ምክትሎቻቸውም ምንም ስለ መገናኛ ያደረጉት ጥረትም አልነበረ። ጀነራል ጽጌ ሲመጡ የመገናኛ ክፍል እንዲቋቋም አደረጉ። በየጠቅላይ ግዛቱ በየስራ ቦታ ሁሉ የሬዲዮ መገናኛ ከተቋቋመ በኋላ ለዛ ስራ ያንን ሬዲዮ የሚጠግኑ ደግሞ ቴክኒሻኖች ያስፈልጓቸዋል የሚል ሀሳብ ስለቀረበላቸው ምንጊዜም ሆኖ የማያውቅ ነው። በዚያ ቁጥር ወደ 84 የሚሆኑ ወጣቶችን ከትምህርት ቤት መልምለው አምጥተው የሬዲዮ ቴክኒሻንነት ኮርስ እንዲጀምሩ ይደረጋል። በአጋጣሚ ከነባሮች ውስጥ አንድ ስድስት እንሆናለን። እኔ ከእግረኛ ከፈጥኖ ደራሽ ነው የመጣሁት። ሌሎቹ ሬዲዮ ኦፕሬተርነት ሰልጥነው የአስር አለቆች ነበሩ። እኔ ከእነሱ ጋር እንድደባለቅ ይደረጋል።
በዘመኑ ፖሊስ የነበረው የመገናኛ አጠቃቀም ኋላ ቀር ነበር። እየተደራጀና እያደገ ሲሄድ ግን የመረጃ ልውውጡ የዳበረ መሆን እንደሚገባው የተገነዘቡ የፖሊስ ታሪክ መስራች ናቸው እየተባለ የሚነገርላቸው የወቅቱ የፖሊስ አዛዥ ብርጋዴር ጀነራል ጽጌ ዲቡ የፖሊስ መልእክተኛው በአውሬ ከመበላትና በውሃ ከመወሰድ መፍትሄ ብለው ያመኑት በዘመኑ ቴክኖሎጂ መጠቀምን ነበርና መገናኛ ክፍሉን ለማቋቋም ወስነው ተነሱ። ዓላማቸውንም ከግብ አደረሱ። ሬዲዮን በተሟላ መልኩ እንድናውቀውና እንድንጠቀምበት ያስቻሉን በርካታ ተመራማሪዎች ነበሩ፣ አሁንም አሉ። የፈጠራ ውጤቱ በዓለም ላይ ግንኙነትን አቀራርቦ ረጅሙ አጥሮ ውጤቱ ተመሰገነ።
የመገናኛን ጠቀሜታ ከገለጽን ወደ ሀገራችን ከገባ በኋላ ለፖሊስ ምን ጥቅም ሰጠ፣ እንዴት ተጀመረና እነማን ጀመሩት፣ የክፍሉ ስራ አሁንስ ምን ይመስላል የሚለውን በመጠኑ እንቃኛለን። የመረጃ መኖር ለፖሊስ አስፈላጊነት ከዚህ መለስ የሚባል አይደለም። በመሰረቱ መረጃ ለፖሊስ ስራ የደም ስር ነው የሚባልለት ያለ ምክንያት እንዳልሆነ ከመገናኛ መሳሪያው ጠቀሜታ ምላሽ ይገኛል። የፖሊስ ስራ በእርስ በርስ ግንኙነት ላይ የተመሰረተ፣ ፖሊሱ ከፖሊሱ፣ ፖሊሱ ከህዝቡ ጋር የደቂቃ ግንኙነት ሊኖረው ስራው ግድ ይላል። እናም የፖሊሱ ስራ በመረጃ ልውውጥ የዳበረ መሆን እንደሚገባው የተገነዘቡት የወቅቱ የፖሊስ አዛዥ ብርጋዴር ጀነራል ጽጌ ዲቡ ከመረጃ እጦት ችግር ለመላቀቅ የግድ በወቅቱ ባለው በዘመኑ ቴክኖሎጂ መጠቀም ግድ ነበርና የሬዲዮ መገናኛ ክፍሉን አቋቁመው አደራጁ። ድምፁ ለብዙዎች እንግዳ ላይሆን ይችላል። ሞርስ ተብሎ ይጠራል። በሬዲዮ መገናኛ የመጠቀሚያ ቃል ወይም ኮድ ነው። ይህ አሰራር ደግሞ ለፖሊስ የመረጃ ስራ የጀርባ አጥንት ሆኖ ሲያገለግል የቆየ፣ ወደፊትም በስራ ድርሻ የሚጠበቅ ነው። የፖሊስ ሬዲዮ መገናኛ እንዴት ተመሰረተ? የፖሊስ ሰራዊት በ1934 ዓ.ም በአዲስ መልክ ሲቋቋም በወቅቱ የነበረው የመገናኛ አጠቃቀም እጅግ ኋላ ቀርና ፈቀቅ የማያሰኝ በመሆኑ አማራጩ ወደ ዘመኑ ቴክኖሎጂ ማዞር ነበርና ብርጌደር ጀነራል ጽጌ ዲቡ በጦሩ ክፍል በነበሩበት ጊዜ የመገናኛን ጥቅም በሚገባ ያውቃሉና የፖሊስ ሬዲዮ መገናኛን በ1947 አቋቋሙ። ብርጌደር ጀነራል ጽጌ ዲቡ በሬዲዮ ኦፕሬተርነት ሙያ የታወቁትን ሻለቃ ወርቅነህ ጋሻውን፣ አሁን ብርጌደር ጀነራል በሞት የተለዩትን፣ ከጦሩ ክፍል በማስመጣት የፖሊስ የሬዲዮ ኦፕሬተርነት ሙያ የማሰልጠኑ ስራ እንዲጀመር ተደረገ። ትምህርቱ መጀመሪያ ይሰጥ የነበረው የአማርኛን ቃል በእንግሊዝኛ ፊደልና በዓለም አቀፍ Q code ነበር። በኋላ ላይ የነበረውን የእንግሊዝኛ የሞርስ ፊደላት በአማርኛ ፊደል፣ የዓለም አቀፉን Q code ወደ አማርኛ ኮድ በመለወጥ ለሰልጣኞቹ እንዲማሩት ተደርጎ 66 ኦፕሬተሮች በ1948 ዓ.ም ለመጀመሪያ ጊዜ በሐረርጌ፣ በባሌ፣ በከፋና ጋሞጎፋ እንዲሁም ከአዲስ አበባ ጠቅላይ ሰፈር በ22 ቦታዎች የሬዲዮ መገናኛ ስራ ተጀመረ። በወቅቱ ክፍሉ በሙያተኞች በኩል የሬዲዮ ኦፕሬተሮችን፣ ቴክኒሻኖችን፣ ሞተር መካኒኮችን፣ cipher ወይም ሚስጥር ኮድ ሰራተኞችን አሰልጥኖ የፖሊሱን ፍላጎት በአስተማማኝ ደረጃ ያረካ ነበር።
እና ትምህርቱ ሲጀመር አስተማሪ አሜሪካዊ ነው የቀጠሩልን። አሜሪካዊ የኤሌክትሮኒክስ መሐንዲስ ነው። ከዚህ ሀገር የሄደ ነው። እሱ ሲያስተምረን በቁጥር ወደ 84 ነበር። በየሳምንቱ ፈተና ይደረጋል። በዚያ ፈተና የሚወድቁት ምን የሚሉትን እየቀነሰ እየቀነሰ ወደ መጨረሻው ላይ 2 ዓመት ያህል ተምረን 34 ይመስለኛል የቀረ ነው። ይሄ በሚሆንበት ጊዜ ጀነራል ጽጌ በየሳምንቱ ወይም በ15 ቀን እዛ በመጡ ቁጥር ጥሩ ውጤት ያመጣ ነው ይመስለኛል። 1 ብር ይሰጠንና ከተማ ሄደን ሲኒማ ቤት እንገባለን እሑድ ቀን። የተረፈችዋን ደግሞ ፓስቴውንም ምናምን በልተን እንመጣለን። የወደቁት ጭቃ እንዲያቦኩ ይደረጋል። እዛ ግቢ ውስጥ ወታደር እስረኛ መቼም የታወቀ ነው። ጭቃ ማቡካትና ምን ማለት ቤቱ ሁሉ የተሰራው እዛ ግቢ በዚሁ በእስረኞች ነው። እንደዛ ሲደረግ እኔ ሁልጊዜ ያቺ ያሳለፍኳትም ቤተሰብ አስወጥቶ ወታደርነት ያስገባኝ ሁሉ ይቆጨኝ ስለነበር በዚያን ጊዜ የሚቀድመኝ አልነበረም። ሁልጊዜ ቅድሚያ ነበረኝ። ጃንሆይን እያመጡ ያስጎበኙ ነበር። የኔ ልጆች ከኮሌጅ ይወዳደራሉ። ኮልፌ ግቢ ውስጥ እኛን አምጥተው ጃንሆይን እንጃ በ6 ወር በ3 ወር አምጥተው እዛ ትምህርት ላይ ሆነን በጊዜው slide rule ሂሳብ መስሪያ ነበረ። አዲስ ነገር ነው። እሱን ይዘን ሁሉም ያ ሁሉ ተማሪ እንዲህ ስናንኳኳ ካልኩሌተር ነው እሱ እንግዲህ calculating machine አልነበረም እዛ ለሁላችን ተገዝቶልን እያንዳንዱ ወደ 100 ብር ምናምን። እንደዛ ሆኖ 2 ዓመት ያህል ከተማርን በኋላ አሁን ደግሞ ለጀነራል ጽጌ ሰዎች ያማክሯቸዋል። እነኚህ ልጆች የበለጠ እውቀት እንዲያገኙት ከተፈለገና ዩኒቨርሲቲ ከተባለ እዚህ ግቢ የሚማሩት ብቻ አይበቃም። ስለዚህ እንደምንም ብለው ተግባረ ዕድ እንዲገቡ ያርጓቸው ይላቸው። ተግባረ ዕድ እንግዲህ mathematics ይወሰዳል፣ ኬሚስትሪ ይወሰዳል፣ ፊዚክስ ይወሰዳል። እኛ ጋር የለም ይሄ ሁሉ ነገር። የዛው ሬዲዮ ላይ ነው ትኩረታችን።
ተግባረ ዕድ አሁን ተነጋገሩና ጨረሱ። የሚኒስትሪ ፈተና ምናምኑም አልወሰንም። ያ ሁሉ ልጅ ተፈተነና ከ34ታችን 24ታችን የተግባረ ዕድን ፈተና አለፈ። 10ሩን ምን ላርጋቸው ብለው ሲሏቸው civil aviation ቢገቡና practical training እዛ ቢሰለጥኑ ጥሩ technician ይወጧቸዋል ይሏቸዋል። የአቪዬሽኑ ስራ አስኪያጅ እባክህ እንዲህ ያሉ ጎበዝ ልጆች አሉኝና ተቀበለኝ ይሉታል። ሁኔታውን ሲያጣራ ተግባረ ዕድ መግባት ያቃታቸው የወደቁትን እንደሆነ እሱ ጋር የሚልኩት ስለሰማ አልቀበልም ይላል። በኋላ አይ ቆይ አሳይሃለሁ እኔ ጽጌ አይደለሁም ይሉና ያን ሰውዬ በጊዜው የነበሩ ትራፊኮች ምርጥ ምርጥ ናቸው፣ እንዲህ ጠርብ ጠርብ የሚያካክሉ ናቸው። አንዱን ይመድባሉ። ሰውየው ጠዋት ቢሮ ሲገባ መኪናውን አቆሞ ሲወርድ ቲኬት ይሰጡታል። ምንድን ነው? አቋቋሙ ትክክል አይደለም። ከዛ ወጥቶ ወደ ቤቱ ሲሄድ መንገድ ላይ ትራፊክ አለ። ምንድን ነው? አነዳዱ ትክክል አይደለም። እንደሚመስለኝ ወደ አራት ነው አምስት ቲኬት በአንድ ቀን ያገኛል። ነገሩ ይገባዋል። ጌታ ይደውልና እቀበላለሁ ልጆቹን ብሎ ይላል። እነኛ 10 ልጆች 2 ዓመት እዛ ተምረው በጣም the best technician ይወጣቸው። እኛን ደግሞ እዛ ተግባረ ዕድ አስገቡን። ተፈተን አለፍን፣ ገባን። ስንገባ 24 ነበር። First year ከ regular ተማሪዎች ጋር ነው ገባን። ገብተን ያን በምንማርበት ጊዜ እንግዲህ ምን ያህል ጫና እንዳለብን የታወቀ ነው። ፊዚክስ፣ ኬሚስትሪ እነኚህ ነገሮች ተግባረ ዕድ እንግዲህ ለእኛ አዲስ ነገር ነው። ድሮም ግማሹ ከስድስተኛ ከአምስተኛ ከሰባተኛ ተደባልቀን ነው እንግዲህ ጭቃ እያቦካ የተስተካከለው ሁሉ። አሁን እዚህ ስንገባ ደግሞ ትምህርቱን በዛ መልኩ ቀጥለን እያለን ፈተና አሁንም ፈተናቸው result ኣቸው በ term ነው ለጀነራል ጽጌ ይሄድላቸዋል። የወደቁት በእረፍት ጊዜ ኮልፌ ሄደው ጭቃ ያቦካሉ። የትምህርት ቤት break ባለ በገና በፋሲካ ጊዜ የቀረነው still incentive ነበር ለመማር። የመጀመሪያውን አመት እኔ አንደኛ ነበር። አንድ ጓደኛ ያዛ ያለ እሱ ሁለተኛ ነበር። እንግዲህ ወደ 300 ከሚሆኑ ተማሪዎች ውስጥ ነው ያገባው። ሲዘጋ አስተማሪዎቹን እጥፍ ደሞዝ ከፍለው በክረምቱ ደግሞ የ second year እንድንማር አደረጉ። በጣም የሚገርም ነው። ማንም አድርጎት የማያውቅ ነገር። ሲከፈት መስከረም ላይ third year ገባ። ከ third year ከኛ በፊት አንድ አመት ቀድሞ የነበሩ second year ከነበሩት ጋር አሁን third year ሆነን ገባ። እንግዲህ በየጊዜው የሚደረገው incentive አለ፣ ከኋላ አርጩሜው አለ፣ ኮልፌ ሄዶ መታሰር አለ። እንደዛ እየሆነ ሁሉም የእሳቸውን በዚህ መልኩ በ positive መልኩ እያየ ለትምህርቱ ሁሉም ይተጋል። የ third year ንም አሁን ገብተን ከሶስተኛ ዓመት ተማሪ ጋር ስንማር አሁንም አንደኛና ሁለተኛ የኛ ልጆች ነበሩ። ከ300 400 ተማሪ በዛ በአንድ ዓመት ውስጥ ያ ሆኖ ጨረስን። ክረምቱን አመቱን ጨረስን እና በክረምት ደግሞ ሲዘጋ እንደገና የአራተኛ ዓመት እንድንማር ተደረገ። ልጆቼ ከኮሌጅ የሚወዳደሩ ናቸው ብለው ስለሚሉ ሁልጊዜ እኛም ይመስለን ነበር እንደ ሌላው high school አይደለም ከኮሌጅ የምንወዳደር ነው የሚል ነገር አእምሯችን ውስጥ ሰርጿል። ማንም ሊቀድመን አይችልም የሚል እምነት ነበር። ተማሪ ሆነን እዛ ሆነን ለወታደር ተደርጎ የማያውቅ ነው። ልዕልት ፀሐይ ሆስፒታል ነበር ለእኛ special እንትን የነበረ ሕክምና ስንታመም ፖሊስ ሆስፒታል አልነበረ የምንሄደው። እዛ ሆስፒታል ሄደው አንድ ልጅ ታሟል ካሏቸው ሄደው ልብ አድርጎ የኔ ልጅ ነው ለትምህርቱ እንዲበቃ ቶሎ አድናችሁ እንድትሉ ብለው እስከ መንገድ ድረስ ያደርጉ ነበር። እና በክረምቱ የአራተኛ ዓመትን ጨረሰ። መስከረም 15 14 ይሆናል ይመስለኛል። እንግዲህ ትምህርት ቤት ድሮ ይከፈት የነበረ ያው መስከረም 18 ነው። ጃንሆይን አምጥተው ኮልፌ የስፖርት ቀን ነበር። እዛ ላይ ዲፕሎማችንን እንድናገኝ ተደረገ። አሁን ከተግባረ ዕድ እንግዲህ ጨረስን ማለት ነው። ከተግባረ ዕድ ወደ engineering ለመግባት ማትሪክ ትምህርት ቤቱ ስለማይሰጥ በሳይንስ subject ኦች ከ85 በላይ ያገኙ ወደ engineering ኮሌጅ መግባት ይችላሉ። እነኛ ከአራታችን ከተግባረ ዕድ ከተመረቅነው ውስጥ ስድስት ልጆች ከ85 በላይ ያገኘን ነበር። እንግዲህ ከ85 በላይ ካገኙት ውስጥ እንደ አጋጣሚ እኔ አንዱ ነበርኩ። ስድስታችን ኮሌጅ እንገባለን። ያኔ term ነበረ፣ እንደዚህ ሴሚስተር አልነበረም። አምስቱ በ first term ላይ ወድቀው ወደ ሰራዊቱ ይመለሳሉ። እንግዲህ ይሄ አንዱ የሬዲዮ ክፍሉ እና የኔ አነሳስ ሲሆን ስለሌላው ደግሞ ምናልባት መግለጽ ካስፈለገ መግለጽ እችላለሁ።
የፖሊስ የሬዲዮ ክፍል ሲያቋቁሙ ኮሎኔል ረታ ነበሩ አለቃቸው የዛን ጊዜ ወይስ
ጀነራል ታደሰ ብሩ ነበሩ።
ታደሰ ብሩ ነበሩ? በኮልፌ ውስጥ ስለሆነ ማለት ነው።
አዎ፣ ጀነራል ታደሰ ብሩ ነበሩ። ጀነራል ጽጌ አንዱ ትልቁ ትልቁ እንደው የማደንቅበት ከጦር ሰራዊት ሲመጡ ፈጥኖ ደራሽን ለማቋቋም ሲያስቡ ለዚያ ማቋቋም የሚያስፈልገውን ሰው ሁሉ ነው ይዘው የመጡት። ቦክሰኞች ይዘው መጥተዋል። አንድ ሶስት አራት ሯጮች ይዘው መጥተዋል። በሰልፍ አሰልጣኞች ደግሞ ኮሎኔል ረታ የታወቁ በድምፃቸው በምናቸው የታወቁ አዛዥ ነበሩ። የወታደራዊ ሞራል ያላቸው እንደው ወታደሩን የሌለ ንቅናቄ ውስጥ እንዲገባ የሚያደርጉ ነበሩ። እነ ጀነራል በቀለን፣ ታደሰ ብሩን እነኝህ ሁሉ ይዘው መጥተው ነው እንግዲህ የተቋቋመው። አሁን ሲቋቋም ፈጥኖ ደራሽ ከዚህ ከሰሜን ሸዋ ነው ሰው commitment ኡ ለሃይማኖቱ ለምኑ ለምኑ ስላለ እዛ ደግሞ ዛሬ ተነስተህ ሄደህ ይህን ግዳጅ ፈጽም ሲባል ምንም ያለ ጥርጥር የሚሄድ ኃይል ነው ለማዘጋጀት አስበው የነበረው እና በዛ መልኩ ነው ያ ፈጥኖ ደራሽ የተቋቋመው። እና እኔ ክበቡንም ጨምረው ያዙ ስለነበረ ኮሎኔል ረታ፣ ስለዚህ ነው እሳቸው አለቃዬ ብያለሁ፣ የቅርብ አለቃዬ።
የሁሉ አለቃ
ጀነራል ታደሰ ናቸው።
ከእነኝህ እንግዲህ የመጡት ከሶስተኛ ክፍለ ጦር ነው ማለት ነው በአብዛኛው።
አዎ፣ እንግዲህ ከዛ
ከዛ ነው የመጡት። እዛ ውስጥ እነ ጀነራል ቀልቤሳ እነኝህ ሁሉ አብሮ ነበሩ ማለት ነው። ያስታውሷቸዋል? ከዛ ውስጥ
አይደለም፣ እነሱ ነባር ፖሊሶች
ፖሊሶች ነበሩ፣ እዛ የነበሩ ናቸው።
እነ ጀነራል ታደሰ ገብሬ፣ እነ ጀነራል ሞገስ እነኝህ ሁሉ ፖሊሶች ናቸው።
እነሱ የነበሩ በእንግሊዞች ስር የሚሰሩ።
በእንግሊዞች ስር ነበሩ። እነ ጀነራል በረከት።
በረከት፣ አዎ።
እና እንግዲህ እንደሚባለው እንዳውም እሳቸው እንደመጡ ከእሳቸው በፊት ኮሎኔል ለገሰ ወልደሃና የሚባሉ ነበሩ።
ምክትል አዛዥ ነበሩ።
አዎ፣ አበበ ደግፌ ነው።
አበበ ደገፌ።
አዎ፣ እሳቸው ነበሩ። ነገር ግን ማንም ሁሉም ቁጭ ብሎ ፈረንጁን እያከበረ ነበር የኖረው እስከምናውቀው ድረስ። ጀነራል ጽጌ ሲመጡ ምክትሉ ነው። ምንም ነገር እሳቸው ጋር የሚመጣ የለም። በዚያን ጊዜ እንደሚገርመው ነገር correspondence ምናምን ይመስለኛል በእንግሊዝኛ ነበር። እንደ እኔ ምን ልሰራ ነው እዚህ ቁጭ ብዬ፣ ከዛሬ ጀምሮ አንድ ደብዳቤ ወደ ሰውየው ጋር እንዳይሄድ፣ በግልኛ ተጽፎ የሚመጣ ተተርጉሞ ይምጣ። ክፍለ ሀገር ፖሊስ አዛዦች ሁሉ እንግሊዞች ነበሩ የተወሰኑ ቦታዎች። ስለዚህ እንደዛ ብለው ሰውየው እሳቸው እኔ ካቃተኝ ብቻ ላለቃዬ ለሱ አስተላልፋለሁ እንጂ እኔ ጋር አቅርቡ ይላሉ። ሰውየው ከተወሰነ ጊዜ በኋላ የሚሰራው ነገር አጣ። ምንም የሄደለት ነገር የለም። እንደሚባለው ከሰው ጀነራሉ ጃንሆይ ጋር ይከሳቸዋል። ጀነራል ጽጌ።
ፊኖ ባንክስ።
አፊኖ ባንክስ ለምን ያለ ስራ አስቀረኝ ይሄ ያመጡት ሰው ብሎ ይላል። እንግዲያው ጃንሆይ ጋር ቀርበው ያስረዳሉ። እኔ ጌታዬ ልሰራ ነው የመጣሁት እንጂ ልቀመጥ አይደለም እና እኔ ያቃተኝን ለእሱ አስተላልፋለሁ ብያለሁ። ያቃተኝን አስተላልፋለሁ። ከዛ ሌላ ግን እኔ የምሰራውን ለእሱ ምን አስተላልፋለሁ ብለዋል። ጃንሆይም ጀነራል ጽጌን ጉብዝና ስለሚያውቁ ስለሚያምኑባቸው ሰውየውን አንስተው አገር አስተዳደር የሚኒስትሩ አማካሪ አድርገው ጀነራል ጽጌ ዋና አዛዥ ሆኑ። እና እንግዲህ እዛ ላይ አዛዥነቱን ከተቀበሉ በኋላ መዓት ነገር የሰሩት አለ። እንግዲህ እኔ ካለሁበት field ውጭ።
ከዛን ጀምርና የጀነራል ጽጌ ፖሊስ አዛዥ ሆኖ ከተረከቡ የአዛዥነቱን ስልጣን ማለት ነው፣ ከነባር ሰራዊቶቹ ጋር አይስማሙም ነበር። መጀመሪያ ብዙ ችግር ነበር፣ ብዙ ግጭት ነበር እንደሰማነው። እና እንዲያውም አንዳንዶቹ ከዛም ወደ ሌላ ክፍለ ሀገር የተዛወሩ ነበሩ። የሚያስታውሱት አለ?
አዎ፣ እንግዲህ እኔ አንድ ነገር ተራ ወታደር ስለነበርኩ ያን ጊዜ በጀነራልና በኮሎኔሎች መካከል የሚደረገውን የማወቁ ነገር በጣም limited ነው። ያም ሆኖ ጀነራል ጽጌ፣ ጀነራል ታደሰ ገብሬን አስታውሳለሁ። ምንም ሊጣጣሙ አልቻሉም። እኚህኛውም ዝም ብለው እንዲሁ የሚደነፉ ሰው ስለነበሩ፣ የስራም ሰው ስላልነበሩ ጀነራል ታደሰ ወደ ፊናንስ ፖሊስ አዙረዋቸው ነበር። እንደሚመስለኝ ጀነራል ሞገስም ጋር እንደዚሁ አለመግባባት ነበራቸው እና እነኝህን አስታውሳለሁ። ምክንያቱም ጀነራል ቀልቤሳ በጣም ይግባቡ እንደነበር አውቃለሁ። ጀነራል ጽጌ በጣም አንዱ ከቢሮክራሲ አንጻር ማደንቃቸው ያየሁት የደረስኩበትም ነው። ደብዳቤው ለእሳቸው ተጽፎ ጠቅላይ መምሪያ ሄዶ ተመርቶ ምን ብሎ እሳቸው ጋር እስኪደርስ ድረስ ጊዜ ስለሚፈጅ ይሄንን break ለማድረግ ብለው እንደሚመስለኝ እርግጠኛ ነኝ ፈጥኖ ደራሽ አንድ ማህተም ነበራቸው የራሳቸው፣ ጋራዥ አንድ ማህተም ነበራቸው። እነኚህ ቦታዎች በየጧት ይሄዳሉ፣ ሁሉንም ይጎበኛሉ። ግን አንድ ነገር አዘው ያ ክፍል የራሱን ደብዳቤ ጽፎ መልስ የሚሰጡትንም ስለሚያውቅ፣ ምክንያቱም ተነጋግረውበታልና፣ መልሳቸውንም ጽፎ የእሳቸውን ማህተም አድርጎ ለራሱ ያስቀርና ቀሪውን ለእሳቸው ይልካል። እንግዲህ ይሄ ያለውን ቢሮክራሲ ለመስበር ብለው በዚያን ጊዜ ማንም መስሪያ ቤት ማንም ሰው የማያስበው ነገር ይህን ያደርጉ እንደነበር አውቃለሁ። የጀነራል ጽጌ ስራ ብዙ ነው። የፖሊስ ጋራዥ ብንወስድ በመጀመሪያ የነበረው በቆርቆሮ አጥር የታጠረ፣ አሁን ከታች በኩል የልጆች ህፃናት ማሳደጊያ ምናምን ነገር ያለ አንድ ክፍት ቦታ አለ። እዛ ነበር በቆርቆሮ አጥር የታጠረ፣ መኪናው ራሱ የተወሰነ ነው። ጀነራል ቀልቤሳ ነበሩ ይመስለኛል ያኔ። ጀነራል ጽጌ ከመጡ በኋላ ምን ያደርጋሉ? የስላሴ ገበያ የሚባለው ድሮ ፓርላማ ፊት ለፊት፣ እኔ እዛ ጥይት ቤት ጋር ነበረ ሰፈር የሚያደግኩትም አውቃለሁ። ስላሴ ገበያ የሚባል ነበር። ያ ገበያ ተነስቶ ከዛ ፖሊስ ጋራጅ የነበረበት ቦታ ላይ ነው የነበረው። እሳቸው ሲመጡ ያንን ገበያ አስነስተው እዛ ድሮ ቄራ አጠገቡ ውስጥ መንደር ውስጥ ነው ያገቡት እንጂ እስከዛሬም እዛ ውስጥ ይመስላል ጉልት ገበያ ሆኖ። እና ያንን ፈጥኖ ደራሽ ወታደሮችን ያን ጊዜ ተቀጥረዋል። አምጥተው ጭቃ እያስቦኩ በክረምት ይሄ ነው የማይባል የነበረው ቦታው ረግረግ ቦታ ስለነበር ያንን አንድ ባንድ ራሳቸውን ጭምር ፈጥኖ ደራሽን ሌሎችን ማስተባብሮ ያን ጋራዥ የሰሩት። ጋራዡ ተሰራ። ከተሰራ በኋላ እነማን ናቸው እዛ ውስጥ ገብተው የሚሰሩት የሚል ጥያቄ ደግሞ መጣ። ያ ብቻ አይደለም። የቴክኒክ ክፍል የሚባል ማቋቋም በግድ አስፈለጋቸው። አሁን የቴክኒክ ክፍል ጋራዥ ሜካኒኮችን ማሰልጠን አለበት። ያንን የት ነው ማሰልጠን የሚችሉት? ድርጅቱ ያለበት ቦታ ነው። ክብር ዘበኛ፣ ጦር ሰራዊት ወጣቶችን እዛ ልከው ቀጥረው ልከው በብዛት ሜካኒኮች ሰልጥነው ወጡ። አናጺዎች ደግሞ ሞዝቮልድ ልከው ክብር ዘበኛ፣ ጦር ሰራዊት የወርክሾፕ ያለበት ቦታ ሁሉ ልከው እንደዚሁ በቁጥር ወደ 100 150 የሚሆኑ አናጺዎች፣ ከዛ ባሻገር ግንበኞች አሰልጥነው ነው ስለ ሰራዊቱ። ከዚህ ደግሞ ሌላ የቢሮውን ነገር commercial school ነው የከፈቱት። ኮልፌ commercial school ከፍተው ከስምንተኛ ክፍል ጀምሮ እስከ 12ኛ ድረስ የሚማሩበት የ commerce ትምህርት ቤት አስተማሪዎችን part time ቀጥረው ያን መደበኛ የንግድ ትምህርት ነው ያስተማሯቸው። ዞሮ ዞሮ accounting ምናምን የሚኖረው አይመስለኝም። እሳቸው ቢሮቸውን ለማደራጀት እዚህ የ typing የምኑ የቢሮ አያያዝን ነገር ይመስለኛል። ያንን አቋቁሞ ይሄ ነው የማይባል እኔ እንጃ ወደ 300 400 ከዛ ቁጥር ያላነሱ ናቸው። በየክፍለ ሀገር በሙሉ የቢሮውን አሰራርና type በእጅ ነበር የሚጻፈው ደብዳቤ። እሳቸው ከመጡ በኋላ ያንን አደረጉ።
ሙዚቀኛ እኔ ሙዚቀኛ ነበርኩ። ነገር ግን የድሮ ከሽማግሌዎች ጋር ነው። ሰርግ ቤት ድሮ እንጃ ልጅ ሆናችሁ የሚነፉ ነበሩ። ትራምፔት እናንተ ምንም ነገር ኖታ አነቡ ምን አይሉ። እኔ በመሀሉ ጦር ሰራዊት ልከውን ነበር አንድ 10 የምንሆን ለሙዚቃ ትምህርት ኖት ለመማር፣ መሳሪያው ግን የለም። እኔ ከዛ እንደመጣሁ ወደ ሻይ ቤት ፈጥኖ ደራሽ ሲቋቋም ሻይ ቤት ካንቲን ውስጥ ገባሁና እንትን አልኩ። ግን ሙዚቀኛ አሳች የሚባል ነገር ይሄው የድሮ እንትን ነው ለባንዱ ብቻ የሚሆን። አሁን እሳቸው ምን አደረጉ? ሙዚቀኞቹን በሙሉ ወጣቶች ቀጠሩ። ነባሮቹንም ክብር ዘበኛ ልከው እንዳለ ባንዱን ነው የምለው እንዲሰለጥኑ አደረጉ። ከዛ በኋላ ፕሮፌሰሮች ነው የቀጠሩት። እኔ ትዝ እንደሚለኝ 3 ፕሮፌሰሮች የታወቁ ጣሊያኖች ናቸው። ሲምፎኒ ኦርኬስትራ በአፍሪካ ውስጥ ተወዳዳሪ የለውም የሚባል ነበር ያቋቋሙ። ያ እንግዲህ የሰራዊቱን ሞራል ለመጠበቅ ነው። አንድ ሙዚቀኛው ደግሞ የኦርኬስትራው ደግሞ በፊት ኦርኬስትራም የለንም፣ በአንድ ብቻ ነው። እነ ሂሩት በቀለ፣ እነ መስፍን፣ እነ ማን ልበል፣ እነ ጌታቸው ማት። እኔ ከዛ ከተለየው አሁን ደግሞ ጊዜው ሩቅ ስለሆነ ነው። እነኛ ሁሉ የፖሊስ ሰራዊት በሁሉ ነገሩ ሌላ እንዲሆን ያደረጉት እሳቸው ነው። ስፖርት፣ ቦክሰኞች ከጦር ሰራዊት ያመጧቸዋል። እንደገና ደግሞ እንደሚመስለኝ ጥቁር አሜሪካዊ ቦክሰኛ አምጥተው ነው።
ዲክስ የሚባል ነበር።
አዎ፣ አሰልጣኝ። በቦክስ ውድድር ማንም ተወዳዳሪ የለም። ጦር ሰራዊት በለው ክብር ዘበኛ የፖሊስን ያህል ማንም ያ ሁሉ ነገር ነው እንግዲህ የተደረገው። የሕክምና በየትኛውም በሲቪል መስሪያ ቤቱም በለው በወታደር ቤቱም በለው እዚያ ቁጥር ዶክተሮች ውጭ ሀገር ልኮ ያስተማረ ሰው አዛዥ ማንም የለም። እና እስራኤል ሀገር፣ ካናዳ፣ ዩጎዝላቪያ ልከው እንግዲህ እኔ እንጃ ቢያንስ 20 ዶክተሮች ያህል ያሰለጠኑ ይመስለኛል። በሌላውም ደረጃ ብናይ በሰራዊቱ ውስጥ የተደረጉ ለውጦች እንደሚመስለኝ በእሳቸው ጊዜ ነው መኪና ሁሉ መርሴዲስ መኪና የትላልቅ መኪና መምጣት የጀመረው። ከዛ በፊት የነበረው ምንም ሰራዊቱ ምንም የለውም ማለት እንችላለን። ሼቭሮሌት ምናምን እንደዚህ የተወሰኑ ነገሮች ነበሩ እና ፈጥኖ ደራሽ ተቋቁሞ ከዚህ ከሰሜኑ ነው ብያለሁ። ከተቀጠሩት ወደ 600 የሚሆኑ ፈጥኖ ደራሾች 10 ብቻ ነበሩ አማርኛ መጻፍ የሚችሉት። ለቀሩት እዛው አስተማሪ ተቀጥሮ ኮልፌ ነው የተማሩት። መኮንኖች የሆኑት ሁሉ ማዕት ጀነራል ደርሰዋል። እንግዲህ እዛው አስቆጥረው ነው። ይህንን የእነኝህን ሰዎች commitment ያውቁታል። መማር ደግሞ እድል ባይገጥማቸው እንጂ መማር እንደሚችሉም ያውቃሉ። አስተማሯቸው። ሁሉም የሚያነቡ የሚጽፉ ሆነው በግዳጃቸው የትም ቦታ ሄደው ግዳጃቸውን ፈጽመው የሚመጡ ታማኝ ወታደሮች ነበሩ የተፈጠሩት እና እነ ጀነራል ታደሰ ሌሎች ሁሉ እንግዲህ እሳቸው ምርጥ ምርጥ መኮንኖች ናቸው ያመጧቸው። የዛኑ ያህል ነው እንግዲህ። እና በሰራዊቱ ውስጥ ዝም ብለው ከፈረንጆች ጋር የነበሩ የሚኩራሩ ምን የሚሉ ሰዎች ሁሉ ከጀነራል ጽጌ ጋር ቦታ አልነበራቸው። ወይ አባሯቸዋል ባይሰራ እንደሚባለው እኔ እንደምሰማው ከክፍለ ሀገር አዛዦች ሲመጡ ስለነኛ ሰዎች ያውቃሉ። ቢሮ ሲገቡ ቁጭ በሉ አይሏቸውም። ቁም፣ እዛ ፎቴ ወንበር ላይ ቂጥህን ስታሽ ነው የምትኖረው፣ ምን ትሰራለህ? ቁም እና እዚህ ጠብቅ ተራ ቢሮአቸው መጥተው እንደዛ አንቀጥቅጠው እንደነበረ ያስተካከሏቸው ሰማ ነበር። እና የእሳቸው እኔ ማንም ተወዳዳሪ የላቸውም። ለእኔ ትልቅ ትልቅ loss ነው የእሳቸው በዛ ወቅት ላይ እንደዛ ያለ ነገር ስለደረሰባቸው። በዛም እንቅስቃሴ ውስጥ እኔ ያን ያህል እምነት የለኝም፣ አምነውበት ገብተዋል ብዬም አልልም። እኔ ምክንያቱም በጃንሆይ ያላቸው እምነት ይሄ ነው የማይባል ነው።
In person ለእኔ ራሴ ያሉኝ እንደዚሁ ከተግባረ ዕድ ከወጣን በኋላ እነኛ 24ቱ ተመርቀን የወጣና ከኔ ጋር ኮሌጅም የነበሩት ደሞዝ መኮንኖች አልሆንም፣ ስራ አልተመደብንም ብለው አቤቱታ እሳቸው ቢሮ ሲገቡ እኔም እንዳጋጣሚ ገብቼ ነበር ለአቤቱታ ሁላችን። የቱ ነበር ያኔ እስቲ ትምህርት ካልተማርኩ ብሎ እዛ ሲያስቸግረኝ የነበረው ብሎ አሉ። እጄን አወጣሁና እኔ ነኝ አልኳቸው። ጃንሆይን የመሰለ ንጉስና እኔን የመሰለ አስታዋሽ እስካለ ድረስ የፈለክበት ሀገር ልኬ ነው የማስተምርህ ነው።
OAU የነበረው ፎቅ ሲሰራ የሚያስታውሱት ነገር አለ ወይስ አልደረሱበትም ነበር የዛ ጊዜ ብዙ?
አልደረስኩም። ምክንያቱም አሁን እሱ ያው ፖሊስ ኮሌጅ ጃንሆይ እሱን አሰርተው ለወዩ ከተሰጠ በኋላ ችግር ሆነ። እንግዲህ ከዛ ተነስቶ የት ይግባ ተባለ። ብዙ ቦታ ነው የተመረጠው። እንግዲህ አሁን ብዙ ቦታ ተመረጠ። ጃንሆይ እንግዲህ መቼም በጊዜው የተደረገው ለአፍሪካ የተሻለ ህንፃ አልነበረም። ያን አንድነት ደግሞ የመመስረት ነገር ትልቁ ለአፍሪካ መድህን የሆነ ነገር ለመስራት ቅድሚያ እንስጥ ብለው ነው ያንን ያደረጉት መቼም እና ያ ሆነ። ከዛ በኋላ ያው አንዴ ታች ሲቪል አቪዬሽን የነበረበት ቦታ ገቡ፣ እዚህ old airport እዛ ሆኖ ጀነራል ይልማ ብዙ አስተዋጽኦ አድርገዋል። ይህን ሰንዳፋውን ኮሌጅ እሱ እንትን በሚልበት ጊዜ ከአፈር ምርመራ ጀምሮ እስከ መጨረሻው ድረስ እኔ ነበርኩ responsible እንግዲህ ዲዛይኑም ላይ supervision ኑም ላይ እንትን ማለት። ምክንያቱም ያን ጊዜ ጀነራል ጽጌ የጀመሩት ይመስለኛል የጀርመን ተራድኦ መምጣት የጀመረው በእሳቸው ጊዜ ነው። ከዛ በኋላ ያው aviation፣ army aviation፣ ማነው ፖሊስ አቪዬሽን ነበር ያ ሁሉ ድርጅት ተቋቁሞ እና ሰንዳፋን የጀርመን መንግስት ፋይናንስ አድርጎት ያን ኮሌጅ እንዲሰራ ተደረገ። ከዛ በፊት ሰበታም ታስቦ ነበር፣ ደብረ ዘይትም ታስቦ ነበር። ብዙ ጥረት ተደርጎ ነው ያ ህንፃ እንግዲህ የተሰራው እና የመጀመሪያው ወዩ ላይ አልደረስኩም። ወይ ትምህርት ቤት ነኝ።
ምክንያቱም ያለቀውም በኋላ ነው።
አዎ።
ገንዘብ አልነበረም የፖሊስ ሰራዊት ሆስፒታሉን ለመስራት አዋጡ ተብሎ ነበረ እያንዳንዱ ሰው። እዛ ውስጥ እርስዎ የሚያስታውሱት ነገር አለ? ሆስፒታሉ መጀመሪያ ሲጀመር?
አዎ አስታውሳለሁ። መጀመሪያ ሲጀመር ያንን ህንፃ አውራ ጎዳና መስሪያ ቤት ዋና መስሪያ ቤቱን ለማድረግ መሰረቱን ስራ አውጥቶ በሆነ ምክንያት እኔ በማላውቀው ምክንያት ይተወውና አሁን አውራ ጎዳና መስሪያ ቤት ያለበት ቦታ ላይ ስራውን ሲጀምር ይሄኛው ተትቶ ነበር፣ መሰረቱ ወጥቷል። እሱን ጃንሆይን ያስፈቅዱና ያን ለፖሊስ ሆስፒታል መስሪያ ይሰጠን ብለው ያስፈቅዱና ከዛ በኋላ ሁላችንም የወር ደሞዛችንን እንድናዋጣ እንጠየቃለን። በበጎ ፈቃድ ሁሉም የሰራዊት አባል ያዋጣል ገንዘብ የአንድ ወር ደሞዛችን። በዚያ መልኩ ነው እንግዲህ ያ ሆስፒታል አልነበረም። የዚ አይነት ሆስፒታል ክሊኒክ፣ ተመላላሽ ክሊኒክ ነበር ያለን እንጂ ሆስፒታል ፖሊስ አልነበረም። እና እሳቸው ናቸው የሚያሰሩት። ምንም ምንም የምንለው ነገር የለም። ሰራዊት ውስጥ ምንም ነገር አልነበረም። ጀነራል ጽጌ ናቸው ካለምንም ወደ ምንም የለወጡት ሰራዊቱ።
የጦር ሰራዊትም የክብር ዘበኛም የለውም አሁን። እናንተም እስካሁን ድረስ እዛ ላይ የመታከም እድል አላችሁ ማለት ነው።
እኛን እንኳን ወዲያ ድሮ ነው ያስወጡን። ትንሽ
አዎ ነባር ፖሊሶች ብቻ ማለት ነው።
ከእንትኑ ከሰራዊቱ እኔ በ72 ዓመተ ምህረት በኢትዮጵያ ነው ወደ ሲቪል እንትን ያልኩት እና እህት አባታቸው ብዙ ብር እየለቀሙ አይደለም ወይ እነሱ ደግሞ ከኛ ጋር እንዴት ይሻማሉ ብለው አስወጡን። እንትና ናቸው ጀነራል ንጉሴ የፖሊስ አዛዥ ሲሆኑ ትንሽ እሳቸው በቃ ለእነኙ ለሰራዊቱ አባሎች ብቻ ይሁን ብለው እኛን ተውን። እስከዛ ድረስ ግን አሁንም እንደሚመስለኝ ሰራዊቱ በጡረታም ላይ ያሉ አገልግሎት እንደሚያገኙ ነው በዛ ሆስፒታል የምረዳውና የእድሜ ልክ ሐውልት ነው ትተው የሄዱት እሳቸው።
እዛ ላይ የሚሰማው እንደገና ወደኋላ እየተመለስኩ ነው የምጠይቀው።
እሺ፣
የፖሊስ ሰራዊት የሙዚቃው ክፍል እቃው በሙሉ ከውጭ ሀገር እየመጣ ነበር። የፈረሰበትን ምክንያት ያውቁታል?
Well፣ ነገሩ ምንድን ነው? ሰራዊቱ በዛ ሴክተር ብቻ አይደለም እየወደቀ ሄደው። በእውነቱ ከሆነ ያ እኔ በሳቸው አእምሮ ሲምፎኒ ኦርኬስትራ ማሰብ ማለት በዚያን ጊዜ የማይጠበቅ ነው። ሲምፎኒ ኦርኬስትራ ኢትዮጵያውያን ይገባናል አይገባንም። እሳቸው ግን ያንን የዛ አይነት ልዩ ስጦታ ነበራቸው። ያንን መሳሪያ በሙሉ እንትን ነው ያደረጉት፣ ከውጭ አስመጥተው። Mind you፣ እኔ በኋላ በኋላ ብዙ አጋጣሚ ሆኖ በቴሌቪዥን በምን ሌላ ላይ ነገር ማየት በቻልኩበት ጊዜ ሳይ በጣም በጣም የሚደነቅ ስራ ነው የሰሩት። ያን ሁሉ መሳሪያ ከዛ በኋላ ባለቤት አጥቶ ነው ጀነራል ድረሴ ናቸው የመጡት። ከዛ በኋላ ጀነራል ድረሴ ለዛ አይነቱ ነገር ሀሳቡ ምኑም የላቸው። ወጣቶቹ ሰልጥነው mind ወደ 9 ዓመት 10 ዓመት እድሜ ያላቸው ልጆች ነው ከመጀመሪያው ያስገቡት እዛ ሲምፎኒ ኦርኬስትራ ውስጥ፣ because ከህፃንነት ጀምሮ ያ ነገር እንትን ስሜት ያላቸው ልጆች መርጠህ የምታደርገው እንጂ ትልቅ ሰው ቀጥረህ በመቅጠር የሚሆን አለ፣ አብሮ በማደግ የሚመጣ ነገር። እና ያን ኦርኬስትራ በዛ መልኩ ነው። ሲምፎኒ ኦርኬስትራው ከፖሊስ ኦርኬስትራ የተለየ ነው። በጣም በጣም እኔ እናንተ ልጆች ሆናችሁ አላጋጠመኝም። እና ከእሳቸው በኋላ ያሉት ተከታይ ኃላፊዎች እንክብካቤ ስላልሰጡ ልጆቹ ሁሉ ተበተኑ። ሙዚቀኛውም አንዴ እዛ ሆኑ ከፈጥኖ ደራሽም እነ ጀነራል ታደሰ ሌሎች ሁሉ ሲበተኑ ባለቤት አጣ። ሙዚቀኞቹም የት ይሁኑ እንዲያውም እዛ ግቢ ውጡልንም የሚሉ ምን የሚል ነገር ሁሉ መጣ። በዚህ ምክንያት ያ የነበረው እቅድ ያ ሁሉ በአፍሪካ ውስጥ ተወዳዳሪ የሌለው ተብሎ የሚባለው እንዳልነበረ ነው የሆነው። እንዳልነበረ ነው የሆነው። ሰዎች ሁሉ ተበታተኑ፣ ኦፊሰሮቹም ታች ያሉትም እንደዛ ነው የሆነው። ባለቤት አጥተው ነው እሳቸው ባለመኖራቸው። እነኛም ፕሮፌሰሮች ማንም የለውም የምልህ ሀገር ብሔራዊ ቲያትር በለው ክብር ዘበኛ በለው በዛ ደረጃ ያቋቋመ በዛ ደረጃ ባለሙያ ያለው ድርጅት አልነበረም ምንም። ስለዚህ ባለቤት አጥቶ ነው እሳቸው ካረፉ በኋላ።
የኢጣሊያ ወራሪ ጦር ከሀገራችን ተባርሮ እንደወጣና ፖሊስ ሰራዊት በ1934 ዓ.ም በአዋጅ ከተቋቋመ በኋላ የባንድ ሙዚቃ ክፍልም በስሩ ተመስርቶ ያቀርባቸው በነበሩት ልዩ ልዩ ወታደራዊ ማርሾች በጊዜው ተደናቂነትን አግኝቶ እንደነበር በታሪኩ ተወስቷል። ሰራዊቱ እንደገና በአዲስ መልክ በ1949 ዓ.ም ሲቋቋም በወቅቱ ከነበሩት ትምህርት ቤቶች ወጣቶችን በመመልመል ቀድሞ የክብር ዘበኛ ይባል በነበረው ክፍል ሰልጥነው የሰራዊቱ የተሟላ የባንድ ሙዚቃ ክፍል እንዲኖረው ተደርጓል። በ1948 ዓ.ም የሰራዊቱ ጠቅላይ አዛዥ የነበሩት ብርጋዴር ጀነራል ጽጌ ዲቡ ዘመናዊ ሙዚቃ በሰራዊቱ ውስጥ ተጠናክሮ መደራጀቱ አስፈላጊ መሆኑን ስላመኑበት በሐምሌ ወር 1948 ዓ.ም በኮሎኔል ረታ ደመቀ አስተባባሪነት ባንድና ኦርኬስትራው የተሟላና በወቅቱም ዘመናዊ የነበረ የሙዚቃ መሳሪያ ከውጭ ሀገር አስመጥተው የመጀመሪያው ምዕራፍ ተግባሩን በ1950 ዓ.ም ጀመረ። ብርጋዴር ጀነራል ጽጌ ዲቡ ሙዚቃ ክፍሉን በማደራጀት ብቻ ሳይገቱ የውጭ ሀገር ዜግነት ያላቸውን የሙዚቃ ምሁራንን በማስቀጠርና እንዲያስተምሩ በማድረጋቸው ሙዚቃ ክፍሉ በአዲስ መልክ ዳብሮና አሸብርቆ በ1952 ለ1953 ዋዜማ ዘመን መለወጫ የሰራዊቱ ሙዚቃና ቲያትር ክፍል ሙያተኞች ከመሰል ተቋማት ማለትም ከምድር ጦር፣ ከክብር ዘበኛና ከሌሎች ቲያትር ቤት አርቲስቶች ጎን በመሰለፍ ከህዝብ ከመተዋወቃቸውም ሌላ አድናቆትን አትርፈዋል። የሰራዊቱ ጠቅላይ አዛዥ ውጥናቸው ግብ መጥቶ የፖሊስ የሙዚቃና ቲያትር ክፍል በየመድረኩና በየአደባባዩ በሚያስገኘው አመርቂ ውጤት ስለተደሰቱ ለአርቲስቶቹ የማበረታቻ ሹመትና ሽልማት ከማድረግ ባሻገር አዳዲስ የመድረክ ልብሶችም በተጨማሪ እንዲገዙ አድርገዋል ነው የሚባለው። ታሪክ ውሉን አይስትምና በዚህ ክፍል ከኦርኬስትራው ጋር ለመጀመሪያ ጊዜ መድረክ ላይ ወጥተው በዜማ ስልታቸው ክፍሉን ያሳወቁት አርቲስቶች ድምፃዊ መስፍን ኃይሌ፣ ሂሩት በቀለ፣ ዘሪቱ ጌታሁን፣ አሰገደች ካሳ፣ መላኩ ገብሬ፣ አላጋው ሸዋ ይርገጥ፣ ግርማ ነጋሽ፣ አባይ በለጠና ተስፋዬ መኩሪያን የመሳሰሉ እንደነበሩ የሙዚቃ ክፍሉ ቅድመ ታሪክ ያስረዳል።
በ1949 ዓ.ም በኢትዮጵያ በድንገት ጮራውን የፈነጠቀው ይህ የሲምፎኒ ኦርኬስትራ የሙዚቃ ጥበብ የመጀመሪያም የመጨረሻም ቤቱ ያደረገው የፖሊስ የሙዚቃ ክፍልን ነበር። ያኔ ታዲያ መዲናችን አዲስ አበባ የዛሬውን ዘመናዊ ገጽታዋን አልያዘችም ነበር። በዚሁ ዘመን ኪነ ጥበብን በሰራዊቱ ውስጥ ለማስፋፋት በግል ይጥሩ የነበሩት የፖሊስ ጠቅላይ አዛዥ ብርጋዴር ጀነራል ጽጌ ዲቡ አንድ ቀን ከጓደኞቻቸው ጋር በቤተ መንግስት የውጭዎችን የሲምፎኒ ኦርኬስትራ ትርኢት እንዲመለከቱ ይጋበዛሉ። ህብረ ሙዚቃው ልባቸውን ነክቶት ኖሮ ጀነራሉ አንድ ሐሳብ በአእምሯቸው ብልጭ ይልባቸዋል። የዚህን አይነቱን ክላሲካል ሙዚቃ በሀገራችን ቢመሰረት የሚኖረውን ጠቀሜታ ቀን በውሏቸው ሌሊት በመኝታቸው ሲያውጠነጥኑ ያድራሉ። ያሰቡትን ከግቡ ሳያደርሱ እረፍት አያገኙም የተባለላቸው የሰራዊቱ ጠቅላይ አዛዥ ጀነራል ጽጌ ዲቡ በማግስቱ ወደ ቢሮአቸው ገብተው የሙዚቃ ክፍሉን ኃላፊ ያስጠሩና የሲምፎኒ ኦርኬስትራ አስተማሪ በ24 ሰዓት ውስጥ ተፈልጎ እንዲመጣ ያዛሉ። የሙዚቃ ክፍል ኃላፊ ኮሎኔል ረታ ደመቀ የሙዚቃ መምህር ሲያፈላልጉ አንድ የጣሊያን ዜግነት ያላቸው የሙዚቃ አስተማሪ ያገኙና በአስቸኳይ አዛዡ ቢሮ እንዲገኙ መልእክት ያስተላልፋሉ። ኢጣሊያዊው ሲኞር ጁሴፔ ኮስቲ የተጠሩበትን ምክንያት ባለማወቃቸው እንዲህ በአስቸኳይ በፖሊስ የመጠራታቸው ምስጢር ስላልገባቸው ምን አጥፍቼ ይሆን የተፈለግኩት በሚል ሐሳብ ተይዘው አዛዡ ቢሮ ይደርሳሉ። ሲኞር ጁሴፔ ያጠፉት ጥፋት አለመኖሩንና የሲምፎኒ ኦርኬስትራን እንዲያቋቁሙ አንድ ንድፈ ሐሳብ እንዲያቀርቡ መፈለጋቸውን ሲሰሙ እፎይታን ያገኛሉ። ለዚህማ ምን ችግር አለው በማለት በጊዜው በኮልፌ ማሰልጠኛ ትምህርት ቤት በልጅ ወታደርነት ከተቀጠሩት ውስጥ ዝንባሌና ጥሩ ቁመና ያላቸውን 28 ወጣቶች ለስትሪንግ መሳሪያ ተጫዋችነት ይመለምላሉ። በኮስቲ አጥንቶ አቅራቢነት፣ በጽጌ ዲቡ ገንዘብ ፈቃጅነት ልዩ ልዩ የስትሪንግ ሙዚቃ መሳሪያዎች ከውጭ አገር ተገዝተው ይመጡና ተማሪዎቹ እንዲሰለጥኑ ይደረጋል። እንዲህ እንዲህ እያለ እስከ 1963 ዓመተ ምህረት የዘለቀው ለመደራጀቱ ብዙ የተደከመለትና የተለፋበት ከፍተኛ ተደናቂነት የነበረው የሲምፎኒ ኦርኬስትራ በዚሁ ጊዜ ሙሉ በሙሉ ተግባሩን አቋረጠ። ቫዮሊን፣ ቪዮላ፣ ቼሎ የተባሉት የሙዚቃ መሳሪያዎችም ወደ የመጡበት ማህደር ተከተቱ። ገሚሶቹ ካሉበት ቦታ ሳይንቀሳቀሱ ዘመናትን አስቆጠሩ። የዚህ ፕሮግራም አዘጋጆች ይህንን ዝግጅት ለማጠናቀር ኮልፌ አካባቢ የሚገኘው ወደ ባለታሪኩ የፌዴራል ፖሊስ ሙዚቃና ቲያትር ክፍል ባቀናንበት ወቅት ያየነውና በካሜራችን የቀረጽነውም ይህንኑ ነበር። የሙዚቃ መሳሪያዎቹ ለዓመታት የመቀመጣቸው ሁኔታም የባለሙያ ያለህ የሚሉ አስመስሏቸዋል። ኮሎኔል ንጉሴ ዳኜ የቀድሞ የሲምፎኒ ኦርኬስትራ አባልና ከ1961 እስከ 1965 ዓመተ ምህረት እንደገናም ከ1967 እስከ 1973 ዓመተ ምህረት በሙዚቃ ክፍሉ በአዛዥነት ያገለገሉና ሙዚቃ የቀመሩ በቫዮሊን መሳሪያ ልዩ ችሎታ የነበራቸው ናቸው። እዚሁ ሙዚቃ ክፍል አገኘናቸውና አነጋገርናቸው። የሲምፎኒ ኦርኬስትራ ሲመሰረት ምን ይመስል እንደነበር ከገለጹልን በኋላ ለመፍረሱ ምክንያት የሆነውን ጠቆሙን።
በመደጋገም ብሔራዊ ቲያትርና አንዳንድ ቦታ ሙዚቃ አቅርበናል፣ የክላሲክ ሙዚቃ አቅርበናል። ለሀገራችን የመጀመሪያው ስለሆነ ብዙም አድማጭ አልነበረውም፣ ብዙም አድማጭ አልነበረውም። ዳሩ ግን ግርማዊነታቸው በነበሩበት ሰዓት ከእሳቸው ጋር የውጭ አምባሳደሮችና ከፍተኛ ባለስልጣናት ሲጠሩ እነዚህ የውጭ ሀገር አምባሳደሮች ሙዚቃውን በሚያዳምጡበት ሰዓት ከፍተኛ ደስታና ስሜት ይሰማቸው ነበር። እግረ መንገዱን የኢትዮጵያን ባለስልጣኖችና ኢትዮጵያውያኖች ግን ስለማያውቁት ይህን ያህልም ደስተኛም አልነበሩም፣ ወይም በሙዚቃውም አይደሰቱም። አንድ ጊዜ ለግርማዊ ጃንሆይ እሳቸው በተገኙበት በብሔራዊ ቲያትር ከፍተኛ ሰዎችና ባለስልጣኖች የውጭ ሀገር አምባሳደሮች ባሉበት ቦታ የሙዚቃውን ኮንሰርት ለማቅረብ ዝግጅት ላይ ያለን ስንጠባበቅ ስንጠባበቅ እኛም ይህ ቀን እንግዲህ የመጨረሻ ቀናችን ነው፣ ዛሬ ጃንሆይ ይመለከቱናል፣ ከዛሬ ጀምሮ ከፍተኛ ደሞዝ እናገኛለን፣ ስራችን ሁሉ የተቃና ይሆናል ብለን በምናስብበት ጊዜ ብሔራዊ ቲያትር መሳሪያችን ተዘጋጅቶ ጨዋታን ለማቅረብ ህዝብ ተሰብስቦ ግጥም ባለበት ጊዜ በወቅቱ የነበሩት ደጃዝማች ግርማቸው ተክለሐዋርያት ይባሉ ነበር፣ ከፍተኛ ባለስልጣን። ያው ቅድም እንደነገርኩ የዚህ የክላሲክ ሙዚቃ በጣም አልተጠናም፣ አልተወደደም፣ አልተሰማም። በጆሮም ይህን ካላወቁት በስተቀር የሚስብ ስላልሆነ ልክ ሙዚቃውን ለመጀመር የተወሰነ ደቂቃ ብቻ ሲቀረን እኛ ከመድረክ ላይ አባረሩ። ውጡ ውጡ፣ አሌ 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 አታስፈልጉም አሉ። ለምን ብለን ስንል በቃ አታስፈልጉም፣ ጃንሆይ ጊዜ የላቸውም ተባለ። በዛን ሰዓት እኛን conduct የሚያደርገን ጸጋዬ ደባልቄ ነበረ። አለቀሰ፣ እሱ ተበሳጨ።
እኛ ልጆች ነን። ከዛን ሰዓት የሙዚቃ መሳሪያውን ተው ወደ ካምፕ መግባት የሚገባን በወታደር መኪና ነበረ። እሱን ተውና ሁላችንም ልብሳችንን እንደለበስን ህጻናቶች ነን ወደ ደጃች ውቤ ሰፈር ወደ ዳንስ ቤት አካባቢ፣ ግማሹ ወደ መርካቶ፣ ግማሹ ሌላ ቦታ ሄደ። በቃ እንደዚህ ጠፋን። በ military police ስንፈለግ ስንፈለግ አልተገኘንም። በማግስቱ ፈጥኖ ደራሽ በሙሉ እኛን ፍለጋ አዲስ አበባ ከተማ ውስጥ ሲዘዋወር ተፈልገን ተገኝተን የወታደራዊ ስነ ስርዓት እርምጃ ተወሰደብን። መጨረሻ አካባቢ የተዳከመው 58 59 ጀምሮ ነው። 8 ዓመት ያህል ትምህርቱን ከኛ ጋር ሲማሩ የነበሩት ጓደኞቻችን ራሳቸው ለ8 ዓመት ያህል ትምህርቱን ተከታትለው መጨረሻው አካባቢ ላይ በዚህ ውጤታማ ባለመሆናቸው ከዚህ ከሙያ ስራ ተነስተው ወደ ተለያየ የፖሊስ ስራ አገልግሎት ተዛውረው እንዲበተኑ ተደርጓል። ይኸው ምንድነው? ለስራው ብቃት ባለመኖራቸው ነው። በሌላ መልኩ ደግሞ ፖሊስ ራሱ ተማሪዎቹን እኛ ራሳችን አገልግሎት የምንሰጠውን ሰዎች በጥሩ አይነት ሁናቴ ስላልያዘን፣ መብታችንን ስላላስጠበቀ፣ ማዕረግ ባለመስጠቱ፣ የሙያ አበልም ከፍተኛ ገንዘብ ባለመስጠቱ፣ አነስተኛ ገንዘብ ብቻ ይሰጠን ስለነበረ የተወሰኑ ሻል ሻል ያሉ ልጆች ደግሞ የፖሊስን ስራ ትተው ወደ ግል ድርጅት በመሄድ በተለያዩ ቲያትር ቤቶችና ሙዚቃ ድርጅት ገብተው አገልግሎታቸውን ቀጥለዋል። መጨረሻ አካባቢ ላይ ደግሞ ከዚሁ ክፍል ውስጥ ያለነው ወጣት ተማሪዎች ሙዚቃውን ባለመፈለግና በመተው ቀጥታ ወደ ፖሊስ ኮሌጅ ገብተን በመኮንነት መመረቃችን የሙዚቃ ክፍሉን ወይም የሲምፎኒ ኦርኬስትራውን ቁጥርና ስራውን አዳክሞታል። መጨረሻ አካባቢ ላይ ቁጥራቸው ወደ 15 እና 16 የሚሆኑ ልጆች ቀርተው ነበረ። በ60 ምናምን አካባቢ ይመስለኛል። አዎ፣ ወደ ያሬድ ሙዚቃ ትምህርት ቤት ሄደው ተምረው በዲፕሎማ እንዲመረቁ አድርጌ ወደዛ ልኬያቸዋለሁ። ከተመረቁ በኋላም እነዚህ ወደዚህ ከመጡ በኋላ ምንም የሚሰሩት ስራ ስላልነበረ ዝም ብሎ ብቻ መቀመጥ ስለሆነ ይሄን ይሄን በመሰለ ሁናቴ ሁሉ ይሄ ሲምፎኒ ኦርኬስትራ ሊዳከም ቻለ። በአጠቃላይ ግን ፖሊስ ራሱ ትኩረት አልሰጠውም ለዚህ ክፍል። እርግጥ ፖሊስም ቢሆን የመጀመሪያ ሰው ጀነራል ጽጌ ዲቡ ይሄን ኃላፊነት ራሳቸው ወስደው ፈጠሩት። አገራችን ከሌላው አገር ጋር በሙዚቃ እውቀት ከፍተኛ ደረጃ ላይ ለማድረስ የእሳቸው ጥረትና እንቅስቃሴ ነው። እሳቸው ቢኖሩ ኖሮ ይህ የሲምፎኒ ኦርኬስትራ የት ቦታ እንደሚደርስ አይታወቅም። ለምን በዛን ሰዓት ሁሉ ከአፍሪካ ተወዳዳሪ የነበረው ግብፅ ብቻ ነበር ተብሎ ይነገርለት ነበረ። ይህንን የተለያዩ ጋዜጦች ሁሉ አስምረውበታል በከፍተኛ ደረጃ። ስለዚህ እሳቸው አለመኖር ራሱ የዚህን ሲምፎኒ ኦርኬስትራ ቁጥርና እድገቱን ሁሉ ገጥቶታል። ቀሪዎችም የፖሊስ አባላት ራሳቸው እሳቸው ያቀዱት እቅድ ምን እንደሆነ ባለመታወቁ የት እንደሚያደርስ ግራ ገብቷቸዋል። ቅድም እንደገለጽኩት ጥቂት ተማሪዎች ስራውን ጥለው ሄደዋል። ግማሾቻችን ደግሞ ወደ ፖሊስ ኮሌጅ በመግባት በመኮንነት በመመረቅ በተለያየ የፖሊስ ስራ ላይ በመዋላችን የሲምፎኒ ኦርኬስትራ ሊዳከምና ሊበታተን ችሏል።
በገጠመኝ አጋጣሚ ሁሉ ከ graduation በኋላ ስለ ጃንሆይ የነበረኝ አክብሮት እንዳለ መኖር ስላለ ካለው መንግስት ጋር አብሮ መኖር ግዴታ ስለሆነ ነው እንጂ ይደረግ የነበረውና እሳቸውን ሲደግፉ የነበሩትን ሰዎች ሁሉ equally ነው የምደግፈው ጀነራል ጽጌን ማለት ነው።
ከዛስ በኋላ ሁሉም አለቀ። ያው ታህሳሱን ተፈጽሞ እስረኞቹ ካለቁ በኋላ መንግስት ሲቋቋም እርስዎ እንዴት ነበር? ከዛ ላይ የነበረው የሚያስታውሱት ነገር አለ? ከዛ ጊዜ በኋላ?
አዎ፣ እሱ የሚያሳዝን ነው። ከጀነራል ጽጌ በኋላ ጀነራል ድረሴ ናቸው የተሾሙት። ጀነራል ጽጌ ከተግባረ ተመርቀን እንደወጣን ለሁላችንም የሙሉ መቶ አለቅነት ማዕረግ አስፈቅደው ነበር። እሳቸው እንደሚመስለኝ ታህሳስ 5 ቀን እንትን ሲል በህዳር 29 ቀን ጀምሮ የመኮንነት ማዕረግ ተፈቅዷል። እና መኮንን የሚሆነው በጀነራል ጽጌ ጊዜ የሙያ ሰው ከሆነ እነ መስፍን አሁን አባዲና ገብተው አይደለም፣ በዘፋኝነቱ ነው ያገኙ። ዶክተሮች ምኖቹ ግን እዛው ባሉበት ሀገር ነው ሹመታቸው ተፈቅዶ የነበረው። እኔ ከዛ ኮርስ ከተግባረ ከወጣ ነው አንደኛ ሆኜ ኮሌጅ ያለሁ እኔ ነኝ። እኔን ማዕረግ ይከለከሉ፣ ከትምህርትህ ከማዕረግህ ብትፈልግ ማዕረግህን ውጣና ወደ ሰራዊቱ ስራ ስራ፣ አለበለዚያ ማዕረግ አይሰጥህም ብለዋል። የመጣልኝ ሹመት እና ይሄ እድል ምንጊዜም የማላገኘው ነው። እኔ ጓደኞቼን ሁሉ አማከርኩ። Officer ሆነህ በኋላ ብትማር ይሻልሃል አሉ።
መጨረሻ እናቴን እጅ ጠየቁ ነው አለች። ምንም አታብሱ መሀይም ናት። ቀጠልኩ እና ከ5 ዓመት በኋላ ተመርቄ ስወጣ ለመጀመሪያ ጊዜ በሰራዊቱ በወታደር ክፍል ውስጥ ማለት ነው የበታች ሹም በዲግሪ ተመርቀዋል። እና ከመጨረሴ graduate ከማድረጌ በፊት ጀነራል ወርቅነህ የሚባሉ ጀነራል ጽጌ ያመጧቸው ናቸው። በሬዲዮ ኦፕሬተርነት የታወቁ ናቸው። ከጦር ሰራዊት ነው ይዘዋቸው የመጡት። እሳቸው እንግዲህ አሁን ጀነራል ጽጌ እንዲህ ያንጠረጥሯቸው ነበረ። እንግዲህ በእግራቸው የሚያቆሟቸው ሰውየውን እና እሳቸው ሲሞቱ ዋና ጨፋሪ ነበሩ። እሳቸው እንደው ተደስተው አሁን እሳቸው እንግዲህ የትምህርት ቤት ስንማር ገብተን ነገር እንደሚመጣ አውቅ ነበር። ሬዲዮ መማር አልፈለኩም። Engineering ስገባ electronics፣ civil engineering ማጥናት የፈለኩት ምክንያቱም ፈጥኖ ደራሽ ሆነን ጀነራል ጽጌ እንደሚባለው ፒኮሎ የሚባል ጣሊያን እዚህ አባይን ድልድይ የሰራ ናቪጋታና ከሚባለው እንትን ጋር እስር ቤት ገንዘብ forge አድርጎ እስር ቤት 15 ዓመት ተፈርዶበት ገብቶ ነበር። ያንን ጣሊያን መኖሩን ስለሚያውቁ ጃንሆይን አስፈቅደው ይሄ ጣሊያን እዛ ቁጭ ብሎ ከሚበሰብስ እኔ አውጥቼ ልጠቀምበት ብለው ያወጡታል። አሁን እንግዲህ እሱ ነበረ መሐንዲስ የጀነራል ጽጌ። እሱን አይ ነበር፣ ኮልፌ ሙዚቀኛ ነኝ እዛ መጥቶ ሲያሰራ ያ ጭንቅላቴ ውስጥ የዚህ አይነት እምነት ስላሳደረብኝ ሲቪል መሐንዲስነት መማር አለብኝ ብዬ ወስኜ ስለነበረ ከመጀመሪያው ደብዳቤ አጽፌ ነበር ከጀነራል ታደሰ ብሩ ሲቪል መሐንዲስነት እንዲማሩልን ብለው ለኮሌጁ ከመስሪያ ቤቱ ከተጻፈ አለ ማለት ፈልገህ የምትማረው እና እኔ ግን በኋላ አንድ ክርክር አይቀርም ብዬ ልክ አሁን እንዳልኩት graduate ላደርግ 2 ወር ሲቀረኝ አገር እንደከዳው ተደርጎ ሲቪል ትምህርት ተማረ ተብሎ ጀነራል ድረሴ ጋር ቀርባለሁ። እሳቸው ጋር ስቀርብ እርግጥም ሀገር እንደከዳ አድርገው አበሻቀጡኝ፣ ሰደቡኝ፣ ምናምን ኡጋዴን እንዲላክ አሉ፣ ትምህርቱ እንዲያቆም አሉ፣ ትምህርት ቤቱ እንዲከሰስ አሉ። ደደብነታቸው ልናገርም ብል እምቢ አሉ። እሺ እንግዲህ ምን ታደርጋለህ? መጨረሻ ምንድን ነው የምትናገረው አሉ። ጌታዬ እኔ ትምህርቴን ጨርሻለሁ አልኳቸው። ደነገጡ። ስንት ዓመት? 5 ዓመት። አሁን ሰውየው ላይ ዞሩባቸዋል ጀነራል ወርቅነህ። እንዴ አንተ አለቃው ከሆንክ 5 ዓመት ሙሉ የት ገባህ? ምን አልክ ሳትለው አሁን በጨረሰበት ጊዜ ነው ይሄን የምታመጣው። ሁለተኛ ደግሞ እኔ በጊዜው የነበሩ አዛዦች ያኔ ጀነራል ታደሰ ወደ ብሔራዊ ጦር ተዛውረዋል። ደብዳቤ አለኝ፣ አለቆቼ ፈቅደው በደብዳቤ ነው ያስገቡኝ እንድማር እና የተማርኩት ደግሞ ለሰራዊት የሚጠቅም ፒኮሎ የሚባለው ጣሊያን የሚሰራውን እሱ ትቷችሁ ሄዷል። ያንን ለመሸፈን ብዬ አስቤ ያደረኩት። በሊግና ትምህርትን ጨርሳል። እኔ ከ2 ወር በኋላ ጨርሼ ወጣ እና በዛ መልኩ ያ ከሆነ በኋላ እንግዲህ ሰራዊቱ ውስጥ የነበሩ ከጀነራል ጽጌ ጋር የነበሩ ሰዎች ጀነራል ሙሉጌታ የምንላቸው ነበሩ። በኋላ አለቃዬም ሆነው ፈጥኖ ደራሽ እየሄድኩ የምችለውን ያህል አገልግሎት ሰጥ ነበር ፈጥኖ ደራሽ እና ያ ትምህርት ያ እድል እንግዲህ እሳቸው እያሉ በስራ ላይ ባውለው በጣም ደስ ይለኝ ነበር። ግን በሌላ በኩል ሳየው የመጀመሪያው የፖሊስ መሐንዲስ ብቸኛው የፖሊስ መሐንዲስ እኔው ነበርኩ። በየክፍለ ሀገሩ የምዞረው እኔ ነኝ። ጭቃ ቤት ቢፈርስ እኔው ነኝ፣ ቢታደስ እኔው ነኝ፣ አዲስ ቢሰራ እኔው ነኝ፣ ዲዛይን ቢደረግ እኔው ነኝ፣ surveyor እኔ ነኝ፣ drafting የምሰራው እኔ ነኝ። እና ያ ጀነራል ጽጌ ቢኖሩ ብዙ ሌሎች የኔ አይነት ሰዎች ያስተምሩ ነበር። ጀነራል ድረሴ ግን እንደዛ ስላልሆኑ ማንም አልወጣም። እኔም በብዙ መልኩ እሳቸው ከተነሱ በኋላ ጀነራል ይልማ በተሻለ ሁኔታ በአክብሮት ስራውን እንዲሰራ አድርገውኝ በሰራዊት ውስጥ እንግዲህ እኔ የምኮራበት እሳቸው የሚኮሩና አባዲና እኔ ነኝ ተቆጣጥሬ ያሰራሁት ሌሎች ያሉትን እንትኖች ሁሉ እኔው ነበርኩ የትም ቦታ ያለውን እና ያኔ በመማሬ ነው እንግዲህ ያሳለፍኳቸውን ጊዜዎች ሁሉ ለራሴም ለቤተሰቤም ሰው ሆኜ እንትን መርዳት የቻልኩት። እና እንግዲህ በደርግ ጊዜም አገልግያለሁ። በእነኝህም ጊዜ አንድ አመት ያህል ቆይቻለሁ። ከዛ በኋላ ነው retire ያደረኩት። በደርግም ጊዜ ዞሮ ዞሮ ጥሩ ሕሊና እስካለ ድረስ፣ ሰውን መጉዳት እስካልፈለግ ድረስ መስራት ትችላለህ። እና በዛ መልኩ ሻለቃ ማዕረግ እንደደረስኩ ነው ከሰራዊቱ የወጣሁት እንግዲህ እዛው። ምክንያቱም ያኔ ይሄን ያህል እነ ጀነራል ይልማም ሌሎቹም ሌሎቹም ሁሉ ነገር ሲፈርስ እኔ ምን አደርጋለሁ እንግዲህ ብዬ ነው እንጂ እዛ ውስጥ ብሆን ኖሮ ወይ ጀነራል ሆኜ እስር ቤት ነበርኩ። ምክንያቱም ምህንድስናውን ጀነራል ሆነህ አትሰራም፣ ያው አዛዥ ሆነህ ነው እንትን የምትለው፣ እንደዛ ነበር። እና በዛ ሁኔታ ነው እንግዲህ እሳቸው ኖረው ከሰራዊቱም በወጣ ሌላ ጋር የሰራሁትን ቢያው እንዴት በኮሩ ነው። የእሳቸው አገሪቱን አለው ያጣቸው እሳቸው።